بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተመልካቾቻችን፣ የዊላዳው ለይል ፕሮግራማችንን ይዘንላችሁ ቀርበናል። ኢንሻአላሁ ተዓላ ዛሬ የምናነሳው ነጥብ ከባለፉት ነጥቦቻችን ጋር ተያያዥነት ያላቸውን ሲሆን እሱም የሚሆነው በነቢዩላህ ዒሳ ዓለይሂ ሰላም ዙሪያ ላይ ሲሆን ዛሬ እስኪ ስለ ተአምራቸው፣ ስለ ሙዕጂዛቸው ምን ተከስቶላቸው ነበር ነብይነትን በሚጣሩበት ጊዜ የሚለውን እነዛን ነገራቶችን እያነሳሳን እንደዚያውም ኢንሻአላሁ ተዓላ ከጊዜውም ጋር አብሮ የሚሄድ ሐቃይቆችን እንዴት ነው የሚታወቁት የሚሉትንም ለማንሳት እንሞክራለን። እንግዲህ እንደተለመደው አብረውን ያሉት ሼኽ ፈትሒና እንደዛውም ኡስታዝ ጀማል ናቸው። ኢንሻአላሁ ተዓላ በዚህ ዙሪያ ላይ ሰፋ ያለ ውይይት እናደርጋለን። እናንተም አብራችሁን እስከ ፕሮግራማችን ፍጻሜ እንድትሆኑ ግብዣችን ነው። እስኪ ሼኽ ፈትሒ፣ ወደ ሙዕጂዛቸው ከመግባታችን በፊት ይሄ ሙዕጂዛ የሚባለው ነገር ምን ማለት ነው የሚለውን ታብራሩልናላችሁ። ነገር ግን ከዛ በፊት ግን አንድ ሰው ነብይነትን ቢጣራ ነብይ መሆኑ መረጋገጫው ምንድን ነው?
بسم الله الرحمن الرحيم، الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. أما بعد، الله سبحانه وتعالى የሁሎቻችንንም የእኛንም የአሱና ቴሌቪዥን ተመልካቾቻችንን በአጠቃላይ ንያችንን አላህ እንዲያሳምርልን አላሁ ተዓላን እንለምነዋለን። ከዚህ በመቀጠል ወደ ዛሬው ርዕሳችን ስንገባ አንድ ሰው ነቢይነትን በሚጣራበት ሰዓት ወይንም ነቢይ ነኝ ሲል፣ የአላህ መልእክተኛ ነኝ ሲል፣ የአላህ መልእክተኛ ለመሆኑ ወይንም ነቢይ ለመሆኑ ማለት ነው። ሲጀመር ግን ሲጣራ ስንል አንዳንድ ሰው ሌላም እንዳይመስለው ከሰይዳችን ከሙሐመድ ዓለይሂ ሰላቱ ወሰላም ከሳቸው በኋላ የሚመጣ ነቢይ ወይንም የሚላክ ነቢይ የለም ነኝ ብሎ የሚመጣ በአጠቃላይ ውሸቱን ነው፣ ዝንዲቅ ነው። ይሄን እያልን አይደለም። ላኪን ከዛ በፊት አንድን ነቢይ ነቢይነቱን የምናውቀው እንዴት ነው ማለት እንዴት ነበር የሚታወቀው የነበረው? ነቢይ ነቢይነቱ የሚታወቀው በሙዕጂዛ ነው፣ ተአምር ሲኖረው ነው ማለት ነው። ያኔ ያ ተአምር ወይንም ያ ሙዕጂዛ የምንለው ለማንኛውም ነቢይ አላህ የሰጠው ነው። ሁሎቻቸውም ሙዕጂዛ ተሰጥቷቸዋል። ያኒ ይነስ ይብዛ ነው እንጂ ነቢያችን ዓለይሂ ሰላቱ ወሰላም ከሁሉም በላይ ብዙ ሙዕጂዛዎች አላህ ሰጥቷቸዋል። ሙዕጂዛ ያልተሰጠው ነቢይ የለም። መልእክተኛ ሙዕጂዛ የሌለው መልእክተኛ የለም። ሁሎቻቸው ሙዕጂዛ ነበራቸው። ይህ ሙዕጂዛ ማለት ምን ማለት ነው? ሙዕጂዛ ማለት ወደ እኔ በሚጣራው ወደ አላሁ ተዓላ በሚጣራው ማለት ነው። አላሁ ተዓላ እውነቱን ነው እያለለት ነው። ያኒ አንድ አላህን ብቻ አምልኩ እኔም የአላህ መልእክተኛ ነኝ በማለቱ ይሄንን አላህ ሲሰጠው አላሁ ተዓላ ምን እንዳደረገለት ነው? ሰደቀ ዐብዲ ፊማ የቁል እንደማለት ነው። በሚለው ንግግሩ ላይ ይህ ባመጣው ላይ እውነቱ ነው ባሪያዬ አላህ እያለ ማረጋገጫ እየሰጠለት ነው ማለት ነው። ማስረጃ እየሰጠለት ነው። ስለዚህ አላሁ ተዓላ ሁሎቻቸውንም አንቢያዎች በአጠቃላይ አየደሁም ቢልሙዕጂዛት ሙዕጂዛዎች ሰጥቷቸው ከሙዕጂዛ ጋር አጠናክሮ አላሁ ተባረከ ወተዓላ ወደዚች ልኳቸዋል። ያኒ ወደ ዲን አልኢስላም እንዲጣሩ። በነገራችን ላይ ሁሎቻቸውም ሚን ለዱን አደም ኢላ ሙሐመድ ዓለይሂም ሰላቱ ወሰላም የተጣሩት ወደ ላኢላሃ ኢላላህ ብቻ ነው። አደም ላኢላሃ ኢላላህ በሉ ብለው ነው የተላኩትኝ። ኑሕም እንደዛው፣ ሌሎችም ኢብራሂምም ሙሳም ዒሳም ሙሐመድም ዓለይሂም ሰላቱ ወሰላም። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም አፍደሉ ማ ቁልቱ አና ወነቢዩነ ሚን ቀብሊ ላኢላሃ ኢላላህ አሉ። እኔና ከኔ በፊት የነበሩ ነቢያቶች በአጠቃላይ ለተነጋገሯት ንግግር በላጯ ምርጧ የትኛዋ ነች? ላኢላሃ ኢላላህ ነው ማለት ነው። ሁሎቻቸውም ወደ ዲን አልኢስላም አለዚ ረዲየሁ ላሁ ሊዒባዲሂ ወአመረና ቢትባዒሂ እንድንከተለው ያዘዘን ዲን አላሁ ተዓላ ለባሪያዎቹ የመረጠላቸው ዲን ዲን አልኢስላም ነው። ሁሎቻቸውም ወደ ዲን አልኢስላም ነው የተጣሩትኝ። ሁሎቻቸውም ላኢላሃ ኢላላህ በሉ ብለው ነው የተጣሩትኝ። ለዚህም ለጥሪያቸው ለዳዕዋቸው አላሁ ተባረከ ወተዓላ ማስረጃ ሰጣቸው። ምንድነው ማስረጃው? ሙዕጂዛ ነው። ይህ ሙዕጂዛ ማለት እውነቱ ነው አላህ ብሎ እያረጋገጠለት ነው ማለት ነው። ወደ ሙዕጂዛ ስንሄድ ሙዕጂዛ ማለት አምሩን ኻሪቁን ሊልዓዳ ከተለምዶ ውጭ የሆነ ተለምዶን ያፈረሰ ከተለምዶ ውጭ የሚሆን ነገር ማለት ነው። አምሩን ኻሪቁን ሊልዓዳ የዝሀሩ ዐላ የዲ መን ኢደዐ ንቡዋ ነቢይነትን የሚጣሩ ሰዎች ነቢይ ነን የሚሉ መልእክተኛ ነን የሚሉ ሰዎች እጆቻቸው ላይ ወይንም ለነሱ የሚከሰትላቸው የሚሆንላቸው ማለት ነው። የዝሀሩ ዐላ የዲ መን ኢደዐ ንቡዋ ስንል ሶስተኛ ሙዋፊቁን ሊዳዕዋ ዳዕዋውን የሚገጥም መሆን አለበት። ለምሳሌ ይሄንን እንደዚህ አደርገዋለሁኝ ብሎ ተቃራኒው ቢሆንበት አልገጠመም ዳዕዋውን። ለምሳሌ እንጥቀሳትና ሙሰይሊመቱል ከዛብ አንደኛ ነብይነት ተጣርቶ ነበር፣ ላኪን በውሸት ነበር የተጣራው። ኸዋሪቅ ተከሰተ እሱ ላይ ነዓም ተከሰተ። ላኪን ያ የተከሰተው ኸዋሪቅ ሙዋፊቁን ሊዳዕዋህ አይደለም፣ ኢሃና ነው አላህ ያደረገው። ያኒ እሱ የፈለገውን አልገጠመለትም፣ ያሻውን ነገር ለማድረግ አልቻለም። እሱም ምንድነው? አንድ አውራ የሆነ አይን የነበረው ተከታይ ነበረውና ምን አሉትኝ? ሙሐመድ ዓለይሂ ሰላቱ ወሰላም ያኒ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? ሙሐመድ የተከታዩን አይን የወለቀችውን የተንጠለጠለችውን አይን በእጅ መዳፉ መልሷታል። ለቀታዳ ነቢያችን ዓለይሂ ሰላቱ ወሰላም ይህንን አድርገው ነበር፣ ሙዕጂዛ ነው። እንዳው ይህንን እስቲ አንድ አይኑን አሽረው እስቲ ያሉትኝና አመጡለት። ሲያመጡትኝ ሙሰይሊመቱል ከዛብ በተባረከ እጅ ሳይሆን ኹዝላን በሆነው እጁ ያንን ሲዳብሰው እንኳን ያ የታመመውን ሊያሽር ጤነኛይቷንም አጠፋትኝ።
ይሄ እንግዲህ ተአምር ነው። ይሄኛውን አይን ነክቶ አንድ ሰው ይሄኛውን ማጥፋት ማለት ልክ እንደ ተአምር ልናየው እንችላለን። ላኪን እሱ የፈለገው እችኛዋ እንድትድን ነው እንጂ እቺን ለማጥፋት አይደለም፣ እቺን ነክቶ። ስለዚህ ሙዋፊቅ ሊዳዕዋህ አልሆነም፣ አልገጠመለትም። አላሁ ተዓላ በዚህ ላይ ኢሃና አድርጎታልኝ፣ አንቋሾታልኝ። ስለዚህ ሙዋፊቅ ሊዳዕዋህ መሆን ግዴታ ነው ለሙዕጂዛ። ከዛሊከ ሳሊሙን ሚን አልሙዓረደቲ ቢልሚስሊ፣ ያኒ ሌላው ተነስቶ እኔም እኮ ከዚህ በላይ ማድረግ እችላለሁኝ፣ እኔ አንተን እቀድምሃለሁኝ፣ ካንተም በላይ ማድረግ የምችል ነኝ ብሎ የሚሟገተው መሆን የለበትም። እኔ ካንተ በላይ ነኝ ብሎ የሚፎካከርበት ሊሆን አይችልም። ዑለማዎች በዚህ ነው ያስቀመጡት። እንዳውም የምትጨማምሩበትም ካለ።
ስለ ሙዕጂዛ ሁሉንም ነገር ብላችሁታል። ሙዕጂዛ ምንድን ነው የሚለውን ነገር ጠቅሳችሁታል። ይህ ለነቢያቶች ነቢይ መሆናቸውን ከምናቀባቸው መንገዳቶች ውስጥ አንዱ ነው። ይህ ተለምዶን የሚቃረን የሚባለው ነገር ሙዕጂዛ ብቻ አይደለም። አንዳንዴ ነቢዮች ነቢይ ከመሆናቸው በፊት የሚከሰትላቸው አንዳንድ ነገር አለ። የነቢይነት ማዕረግ ከመሰጠታቸው በፊት ማለት ነው። ነቢይ ከመሆናቸው በፊት ስንል የነቢይነትን ማዕረግ ከመሰጠታቸው በፊት፣ ወህይ ከመውረዱ በፊት የሚሰጡት ነገር አለ። ያ ሙዕጂዛ አይደለም የሚባለው፣ ኢርሃስ ነው የሚባለው። ኢርሃስ የሚባል ነገር አለ፣ ተለምዶን የሚቃረን ለነቢይነታቸው ነቢይ ከሆኑ በኋላ ለሚከሰትላቸው ሙዕጂዛ ማዘጋጃ ነው፣ ምልክት ነው። እንዲህ አይነትም ነገር አለ። ለወልዮች የሚከሰተውም እንዲሁ ለነቢያቶች ሙዕጂዛ ነው። ማለትም በአንድ ነቢይ ስር ያለ ወልይ የሚከሰትለት ማንኛውም ከራማ፣ ማንኛውም ተለምዶን የሚቃረን ነገር ያ ወልይ ለተከተለው ነቢይ ሙዕጂዛ ነው። ምክንያቱም ያ ወልይ ወልይነቱን ደረጃ ያገኘው በዛ ነቢይ ሰበብ ነውና ያ ነቢይ የመጣበትን መንገድ አምኖ በመከተሉ ትክክለኛ የሆነን መንገድን በመያዙ ነው እና ያ ከራማ ለዚህ ነቢይ ሙዕጂዛ ነው የሚሆንለት ማለት ነው። አሁንም እንደጠቀሳችሁት ሌላ ተለምዶን የሚቃረን ነገር ሆኖ ግን ምን የሚባል ነገር አለ? ኢሃናህ የሚባል አለ፣ የሚያዋርድ ያ ተለምዶ የሚቃረን ነገር ይከሰትለታል። አንዳንድ ሰው ግን ለሱ ውርደት ነው፣ ለሱ መዋረጃ ነው እንጂ እሱ ያለበት መንገድ ትክክለኝነቱን የሚያሳውቅበት መንገድ አይደለም። የእሱን ውርደት የሚያሳይ ነው። አንዳንድ ደግሞ የሚከሰቱ ነገራቶች አሉ። እንዲሁ ተለምዶን የሚቃረን ሆኖ ያ የሚከሰተው ደግሞ ምን ሊሆን ይችላል? ለፊትናህ ሊሆን ይችላል። ለፊትና ማለትም ለሰዎች ፊትና ሊሆን ይችላል። አላሁ ተባረከ ወተዓላ ደጃል በሚመጣበት ሰዓት የውመል ቂያማህ ትልልቅ ምልክቶች ውስጥ የመጀመሪያው ደጃል ነው። ደጃል በሚወጣበት ሰዓት የሚከሰትለት እጅግ በጣም አጃኢብ የሆኑ ነገራቶች አሉ። ሰማይን አዝንቢ ካላት ታዘንባለች፣ መሬትን አብቂ ካላት ታበቅላለች። ይህ ነገር ለማንም የሚከሰት አይደለም። እሱ ትክክለኛ መንገድ ላይ ስላለ አይደለም ይህ ነገር የሚከሰትለት። ኢነማ ፊትነተን ሊልሙስሊሚን ነው፣ ለሙስሊሞች እንደ ፊትና ነው። እና ተለምዶን የሚቃረን ነገርን በዚህ አይነት ጠቅለል ልናደርገው እንችላለን። ከነዚህ ሁሉ ነገራቶች ግን አንድ ሰው ነብይነቱን ልናቀው የምንችለው ያኒ ነብይ ነው ወይስ አይደለም የሚለውን ቅድም እንዳብራሩልን ሸኾቹ የሚታወቀው በሙዕጂዛ በሚባለው ነው። ሙዕጂዛ ተከስቶለታል ወይስ አልተከሰተለትም፣ ያ የተከሰተለት ሙዕጂዛስ ምንድነው የሚለውን በማወቅ ነው ማለት ነው።
ሙዕጂዛን እንግዲህ ያው ደስ በሚል ሁኔታ አብራርታችሁታል። መቼም ጊዜው አሁን ላይ ስለ ነቢዩላህ ዒሳ ዓለይሂ ሰላም የሚወጋበት ጊዜ ስለሆነ እስኪ ኢርሃሱን ማንስታችሁልናል ኡስታዝ ጀማል። ስለ ኢርሃሳቸውም ስለ ለሳቸው የተከሰተው ኢርሃስ ምን አለ የሚለውን ነገር እናየዋለን። እንደዛው ሙዕጂዛቸውም እስኪ ዛሬ በሳቸው ዙሪያ ላይ፣ ምክንያቱም ይሄንኑ ተመርኩዘን ብዙ የምናነሳቸው ነጥቦችም ስለሚኖሩን ማለት ነው። እና ኡስታዝ ጀማል እስኪ የኢርሃሱን ለሳቸው ምን ተከሰተላቸው የሚለውን ነገር አንዳንድ ነገራቶችን።
ያው ነቢዩላህ ዒሳ ዓለይሂ ሰላም እንደምናውቀው ከኡሉል ዐዝም ከሚባሉት ነቢያቶች ውስጥ ናቸው ብለን ከዚህ በፊትም ጠቅሰናል። ነቢዩላህ ዒሳ ዓለይሂ ሰላም በጣም ብዙ ሙዕጂዛዎች ተከስተውላቸዋል። ከነዛ በፊት ግን ገና ነብይነት ሹመት ሳይሰጣቸው በፊት ልክ ነቢያችን ዓለይሂ ሰላቱ ወሰላም ሲወለዱ እንደታዩ የተለያዩ ተአምራቶች ኢርሃሶች ማለት ነው። እሳቸውም ሲወለዱ የተከሰተላቸው ነገር ነበረ ነቢዩላህ ዒሳ ዓለይሂ ሰላም። ያም ነገር ምን ነበር? ሱብሓነላህ፣ የተወለዱበት ቀን ላይ ጣዖቶች እንዳለ በዘመኑ የነበሩ ጣዖቶች ማለትም ሰዎች እንደ ፈጣሪ አድርገው ይገዟቸው የነበሩ ቅርጻ ቅርጾች በሙሉ ከነበሩበት አቀማመጥ ተገልብጠው እግራቸው ወደ ላይ ራሳቸው ወደ ታች ሆነው ተቆልቁለው ነበር የተገኙት፣ ማንም ምንም ሳይነካቸው። ይህንን ሁኔታ በሚያዩበት ሰዓት ሰዎች አይደሉም ሸይጣኖችን በጣም ተደናገጡ። ምክንያቱም እነሱ እንግዲህ ሀደፋቸው ይህ ነው፣ ሰው ጣዖትን እየተገዛ ከአላህ መገዛት እንዲርቅ ነው፣ በአላህ መሻረክ እንዲስፋፋ ነው። ይህ ነገር ደግሞ ሰዎችን ምን ተከሰተ ብለው እንዲጠይቁና እንዲመራመሩ ሊያደርጋቸው ነው፣ በር ሊከፍት ነው። እና ሸይጣኖች በጣም ነበር የተደናገጡት። ይህንን ሁኔታ ሲያዩ ነቢዩላህ ዒሳ ዓለይሂ ሰላም እንደተወለዱ አላወቁም። በዚህም የምንረዳው ሸይጣን ገይብን አያውቅም፣ ጅኖች ገይብን አያውቁም፣ የሰው ልጅ ገይብን እንደማያውቀው ሁሉ እና ሸይጣኖች የሰውን ቀልብም እንዲሁ ማወቅ አይችሉም። በቀልብ ውስጥ ያለን ነገር እንኳን ማወቅ አይችሉም። እና ነቢዩላህ ዒሳ እንደተወለዱ አላወቁም። ነገሩ በጣም ሲያስፈራቸውና ሲያስደነግጣቸው እንግዲህ እሳቸው በመወለዳቸው ብቻ ነው ጣዖቶች የተገለበጡትና ይህንን ሲያዩ ወደ ኢብሊስ ሄዱ። ኢብሊስ እንግዲህ የሸይጣኖች መሪ ነው፣ እሱ ነው የሚያሰማራቸውና ወደ ኢብሊስ ሄደው ጠየቁት ነገሩን። ሱብሓነላህ እንዲህ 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 ተከሰተ ሲሉት በሚገርም ሁኔታ እሱ ምን እንደተከሰተ አላወቀም። ነቢዩላህ ዒሳ መወለዳቸውን እንኳን አላወቀም። ሐታ ኢብሊስ እንኳን ገይብን አያውቅም፣ የሰውን ቀልብም የሚያውቅ አይደለም። እና ይህንን ነገር ሲነግሩት ሸይጣኖቹ ለኢብሊስ እሱም ነገሩን በጣም ከበድ አድርጎ አየው። ከሀደፋቸው ከዓላማቸው የሚያርቃቸው ነውና በዱንያ ላይ መብረር ጀመረ፣ ምን ተከሰተ የሚለውን ለማወቅ ማለት ነው። እናም በሚበርበት ሰዓት ወደ በይተ ለሕም አካባቢ ሲደርስ ነቢዩላህ ዒሳ ዓለይሂ ሰላም ወደ ተወለዱበት አካባቢ ማለት ነው። እዛ አካባቢ ሲደርስ መላኢካዎች በጣም በዝተውና አካበው አየ። ይህ ነገር ምንድን ነው ብሎ ጠጋ ብሎ በሚመለከትበት ሰዓት ነቢዩላህ ዒሳ ተወልደዋል። ነቢዩላህ ዒሳ መወለዳቸውን ነቢዩላህ ዒሳ መሆናቸውንም አላወቀም። ኢነማ የሆነ ልጅ እንደተወለደ ነው ያወቀው። ያ የተከሰተው ነገር ደግሞ በዚህ ልጅ መወለድ ምክንያት መሆኑን ጠረጠረ። ይዛን ያወቀ። ነቢዩላህ ዒሳ መሆናቸውን እንኳን አላወቀም። ከዛ ተጠግቶ እሳቸውን የሆነ ነገር ለማድረግ ያው ለመወስወስና የተለያዩ ነገራቶች በእሳቸው ላይ መጥፎ ነገር ለማድረግ፣ ምክንያቱም ሰዎች በጥሩ እይታ ሊያዩቸው ነዋ። እና ለማድረግ በሚፈልግበት ሰዓት መላኢካዎች ሊያስቀርቡት አልቻሉም እና እሳቸውን መጉዳት አልቻለም። ብቻ ተመለሰ። ነቢዩላህ ዒሳ መወለዳቸውን አውቀው ብቻ ተመለሰ። እና ይህ ጣዖታት መገልበጣቸው እንግዲህ እሳቸው ሽርክን፣ ከአላህ ውጭ ያለ ነገር መገዛትን፣ ጣዖትን መገዛትን፣ አካል የሆነን ነገር መገዛትን፣ ፍጡራኖችን የሚመስልን ነገር መገዛትን ለማጥፋት የተላኩ የሆኑ ነቢይ መሆናቸውም የሚያመላክት ነገር ነው። ይህ እንደተወለዱ ከተከሰቱላቸው አጃኢብ ነገራቶች ውስጥ አንዱ ነው።
ይሄ ኢርሐስ ለምን ኢርሐስ አልነው ከተባለ ምክንያቱም ከነብይነት በፊት ስለሆነ ይሄ ነገር የተከሰተው ተአምር ነው። ነገር ግን ሙዕጂዛ እንዳንለው ነብይነትን ገና አልተጣሩምና ነው። እስኪ ይሄ ስለ ኢርሐሳቸው አንድም ቢሆን ካነሳን እስኪ ስለ ሙዕጂዛቸውስ ብዙ ታዋቂ የሆኑ ሙተዋቲር የሆኑ ሙዕጂዛዎች አሏቸው። የተወሰኑትን ብታነሱልን ሸኽ ፈትሒ።
እንግዲህ ነቢዩላህ ዒሳ ዓለይሂ ሰላም ለሌሎች አንቢያዎች አላህ ሙዕጂዛ ወይንም ተአምር እንደሰጣቸው ሁላ ለዒሳም ሰጥቷቸዋል ሙዕጂዛዎች።
ከሙዕጂዛዎቻቸው መሃል እንግዲህ ገራሚ የሆነም ሙዕጂዛ፣ ያኒ ገራሚ ስንል ለየት ያለ ሙዕጂዛ አላሁ ተባረከ ወተዓላ ከሰጣቸው መሃል እቺ የሌሊት ወፍ የምትባለዋን በጭቃ ቅርጿን ይሰሯት ነበረ። ሱብሓነላህ። ከዛ በኋላ ለምንድን ነው እቺን ከሌሎች ወፎች ለይቶ አላህ ይሄንን የሰጣቸው? አንደኛ እቺ የሌሊት ወፍ እንደ ሌሎች አዕዋፋት ወይንም እንደ ሌሎች በራሪዎች በላባ አይደለም የምትበረው። ክንፏ በቆዳ ነው፣ እንደ ሌሎቹ አይደለችም። ሌላው ሱብሓነላህ ልክ እንደ ሰው አጥቢ ነች፣ እንደ ተቀሩት አዕዋፎች አይደለችም። የሚገርመው ነገር ደግሞ የወር አበባም ታያለች ይላሉ። ያኒ እንደ ሰው ልጅ እንደ ሴቶች ማለት ነው የወር አበባም አላት የሚሏትኝ ወፍ ነች እና ገራሚ ወፍ ነች። እቺን ነቢይ አላህ ዒሳ ዓለይሂ ሰላም በጭቃ ተስዊር ያደርጓትኝ ነበረ። ከዛ በኋላ
ቅርጿን ያወጧት ነበር።
ቅርጿ ይወጣል። ከዛ ነፍኽ ያደርጉባታልኝ፣ ትበራለች። ላኪን የምትበረውና የምትሄደው ከሰዎች አይን እስክትሰወር ድረስ ብቻ ነው። ከዛ በኋላ ትወድቅ ነበረ። ያኒ ደዋም አልነበራትም፣ መዘውተር አልነበራትኝም እቺ። ይሄንን አላሁ ተባረከ ወተዓላ ቁርአን ላይ ወኢዝ ተኽሉቁ ሚነ ጢን ያላቸው ለነቢይ አላህ ዒሳ። ወኢዝ ተኽሉቁ ማለት እዚህ ጋር ተኽሉቁ ወይንም ኸለቀ ማለት ቋንቋዊ ትርጉሙ እዚህ ጋር ትፈጥራለህ፣ ያልነበረውን ታስገኛለህ ማለት ሳይሆን ወኢዝ ተኽሉቁ አይ ወኢዝ ቱሰዊሩ ማለት ነው። ተስዊር ስታደርግ፣ ቅርጽ ስታደርግ ማለት ነው እንጂ በአረብኛ ቋንቋ ኸለቀ የሚለው ብዙ ትርጉሞች አለው። አንደኛ ለአላህ ብቻ ውስን፣ ለአላህና ለአላህ ብቻ ውስን የሆነ ኸለቀ አልኢብራዝ ሚን አልዓደም ኢለል ውጁድ ለአላህ ብቻ ነው ይሄ ፈጠረ የምንለው። ሁለተኛ አሁን እንደጠቀስነው ኸለቀ ማለት ወኢዝ ተኽሉቁ አይ ወኢዝ ቱሰዊሩ ሱራ ስታደርግ፣ ቅርጽ ስታደርግ ማለት ነው። ኸለቀ ሌላም በሌላ ማዕና ይመጣል። ምን በሚል ማዕና? ግምት በሚል በደንብ መገመት። ፈተባረከ ላሁ አሕሰኑ ልኻሊቂን አሕሰኑ ልሙቀዲሪን ማለት ነው። እንዲህ እንዲህ እያለ በአረብኛ ቋንቋ እስከ አምስት ማዕና አለው። ወተኽሉቁነ ኢፍካ መሰለን፣ ያኒ ውሸት በሚለው፣ ውሸት መፈብረክ መናገር በሚለው በቋንቋ ደረጃም ማለት ነው። ኸለቅቱ ልዑደ ኩርሲየን ይላሉ። ለምሳሌ እንጨቱን በደንብ አድርጎ ኩርሲይ አድርጎታልኝ ሰርቶታልኝ ለሚለው። አላ ኩሊ ሓል እዚች ጋ ነቢይ አላህ ዒሳ ኸለቁ ማለት አይደለም፣ ወይንም ፈጠሩ ማለት አይደለም። ኢነማ ተስዊር አደረጉ፣ ቅርጽ አደረጉ ማለት ነው። እና ሙዕጂዛዎቻቸው መሃል አንዱ ይህ ነው። ሌላው አይነ ስውራንን መፈወስ የሚለው ወይንም አይናቸውን መክፈት አላሁ ተዓላ በቁርአን እንደነገረን፣ ሌላው ለምጥ ያለባቸው ወይንም በረስ ያለባቸውን ማዳን፣ እነኚህ የመሳሰሉት ነገራቶች በአጠቃላይ አላሁ ተዓላ ለነቢይ አላህ ዒሳ የሰጣቸው ተአምር ነው። ከዛም ይበልጥ ደግሞ ሙታንን መቀስቀስ ነው። የሞተን መቀስቀስንም አላሁ ተባረከ ወተዓላ ሰጥቷቸዋልና ሰማይ ላይም ማኢዳ ምግብ አውርዶላቸዋል ዒሳ ዓለይሂ ሰላም በዱዓአቸው ማለት ነው። ላኪን ሱብሓነላህ እነኛ የበሉ ሰዎች በዛ ምግብ ያንን የተቋደሱ ሰዎች ለጥሩ አልታደሉም ተዛ በኋላ። እና አላሁ ተባረከ ወተዓላ ያሻውን ሰሪ ነው።
እንደ በነገራችን ላይ ይሄ ማኢዳውን ካወሳችሁ አይቀር ሰዎቹ ክስተቱንም ብንጠቅሰው ሌላ ተጨማሪም ትምህርት ስላለበት እኛ በዚች አሁን በዱንያ ላይ ያለን ሰዎች የድሮ ታሪኮችን የድሮ ነቢያቶች የተከሰተውን ነገር የምንጠቅሰው ለእኛም ትምህርት ስለሚሆነን ነውና ይህ ማኢዳ ያላችሁት ነገር ትልቅ ትምህርት አለው። እንደሚታወቀው ይህ ምግቡ የወረደላቸው ሰው ነቢዩላህ ዒሳ ዓለይሂ ሰላም ተከታዮቻቸውን 30 ቀን እንዲጾሙ አዘዋቸው ነበረ።
30ውን ቀን ከጾሙ በኋላ የመጨረሻው ቀን ላይ ነቢዩላህ ዒሳን ዓለይሂ ሰላምን እነዚህ ሙእሚኖች ጠየቋቸው። ምን ብለው ጠየቋቸው? እስኪ ጾማችን ተቀባይነት እንዳለው አላህ ዘንድ አላህ እንደተቀበለን እንድናቅ ከሰማይ ምግብን አውርዱልን አሏቸው። ነቢዩላህ ዒሳም ዓለይሂ ሰላም ተው አሏቸው። ይህ ነገር ይቅር አሏቸው። ምክንያቱም የሚመጣው ነገር በጣም ትልቅ ነገር ነው። ከሰማይ ምግብ መውረድ ማለት ቀላል ነገር አይደለም። ያ ከወረደ በኋላ ይህንን ትልቅ ነገርን ተመልክታችሁ ሽክሩን ላታደርሱ ትችላላችሁ፣ ሐቁን ላታደርሱ ትችላላችሁ ብለው ሲሏቸው አይ ይውረድልን ተቀባይነት መሆኑን እንድናቅ አሉ። ነቢዩላህ ዒሳም ዓለይሂ ሰላም ወደ ቤታቸው ሄደው ሶላት ሰግደው በጣም እያለቀሱ አላህን ለመኑ፣ ያ ምግብ እንዲወርድላቸው። አላሁ ተዓላም ከሰማይ ምግብ እንዲወርድ አደረገላቸው። በሚወርድበት ሰዓት ሱብሓነላህ በጣም ዛሂር በሆነ መልኩ ነው የሚወርደው። ሰዎች በሙሉ እየተመለከቱት በሁለት ደመናዎች መካከል ሆኖ ነበረ የሚወርደው። እናም በሚቀርብበት ሰዓት የዛኔ እንኳን ነቢዩላህ ዒሳ ዓለይሂ ሰላም ካላቸው ረሕማ የተነሳ ያ አላህ ይህንን ነገር ለኡመቶቼ የሚጠቅምን እንጂ የሚጎዳ ነገር አታደርግባቸው እያሉ በዛች ላሕዛ በዛች ቅጽበት እንኳን አላህን ይለምኑ ነበረ።
ሱብሓነላህ።
ከዛ ወረደ ያ ምግብ። ከላዩ በጣም በሚያምር በሆነ ጨርቅ የተሸፈነ ምግብ ነበረ። በሚከፍቱበት ሰዓት ያው ዑለማዎች የተለያየ ነገር ተናግረዋል፣ ምግቡ ምን ነበር በሚለው ዙሪያ። ከፊሎቹ የአሳ ስጋ ነበረ ይላሉ፣ ከፊሎቹ ደግሞ ሌላ ስጋ ነበር ይላሉ፣ ከፊሎቹ ፍራፍሬም ነበረው ይላሉ፣ ማባያም ነበረው፣ ብቻ ብዙ ምግብ ነበረው እና ሽታውም እጅግ በጣም የሚያውድ ነበረ። ሱብሓነላህ። ከዛም ከወረደ በኋላ ሰዎችን ነቢዩላህ ዒሳ ዓለይሂ ሰላም ኑ ተመገቡ አሏቸው። እንግዲህ አውርዱልን ብለዋል አይደለም? ኑ ተመገቡ ሲሏቸው አይ መጀመሪያ አንተ ተመገብ አሏቸው ነቢዩላህ ዒሳን ዓለይሂ ሰላም። ከዛም እሳቸው እነዚህ እምቢ ያሏቸውን ትተው ድሆችን፣ በሽተኞችን፣ ችግረኞችን፣ ጧሪ የሌላቸውን እንደዚህ እንደዚህ አይነት ሰዎችን ጠሯቸው እና ኑ ብሎ አሏቸው። ወደ 1500 የሚሆኑ ሰዎች ነበሩ ተቅሪበን እነዚህ ድሆች ምናምን በሰዓቱ የተገኙት ማለት ነው። እነዛ ሁሉ መጠው ያንን ምግብ ሲመገቡ ሱብሓነላህ የታመመው ዳነ፣ ድሃ የነበረው ከበረ። በዛ በረካ፣ በዛ ምግብ በረካ ችግር ያለበት ችግሩ ተነሳለት። በቃ ይህ ከነሱ ላይ ይታይ የነበረው ጎዶሎ የምንለው ባህሪ በሙሉ ተነሳላቸው። ይህንን ሲያዩ ሌሎች ሰዎች እኛ ቀድመን በልተን በነበር አሉ እነዛ ብሎ የተባሉት። ከዛ በኋላ ያ ምግብ በዛ አይነት መልኩ መውረድ ቀጠለ። አንዳንድ ዑለማዎች እንደተናገሩት በቀን ሁለቴ ይወርድ ነበር ይላሉ። በየቀኑም በጣም ብዙ ሺህ ሰዎች ይመገቡ ነበር ከዛ ምግብ። በዚህ አይነት መልኩ የተወሰኑ ጊዜያቶች ከቀጠሉ በኋላ አላሁ ተባረከ ወተዓላ ሑክም አወረደ ለነቢዩላህ ዒሳ ዓለይሂ ሰላም። ያ ሑክም ምን ነበረ? እዚህ በኋላ ይህንን ምግብ የሚመገበው ሙሕታጅና ድሃ ብቻ እንዲሆን። ከዛ በፊት ሁሉም ነበረ የሚመገበው፣ አሁን ግን ሙሕታጅ ብቻ፣ ሱብሓነላህ፣ ያዕኒ የሚቋቋምበት ነገር የሌለው ድሃ የሆነ ሰው ብቻ እንዲመገብ፣ አማ ራሱን የሚችል ሰው ሰርቶ ምግብ ማግኘት የሚችል የሆነ ሰው ግን እንዳይመገብ ትዕዛዝ ወረደ። የዚህ ጊዜ ይህንን ትዕዛዝ ነቢዩላህ ዒሳ ዓለይሂ ሰላም ሲያስተላልፉ፣ የዚህ ጊዜ ነው እንግዲህ ፈተና ሲመጣ ነው ትክክለኛ አማኞች የሚታወቁትና ሙናፊቆች የዛኔ ታወቁ። ምን አሉ? ነቢዩላህ ዒሳ ሲጀመርም እኮ እኛን ለመከልከል ንያ ነበረው፣ እውነተኛ ቢሆን ኖሮ እንዲህ እያሉ ንፍቅናቸውን ግልጽ ማውጣት ጀመሩ። ከዛም ይህንን ነገር ወደ መቃወም በሚሄዱበት ሰዓት ሱብሓነላህ ያ ምግብ ጭራሹኑ ቀረ። ከሰማይ የወርድ የነበረው በቀን ሁለቴ ጭራሹኑ ቀረ። በዚህ ብቻ አላቆመም። እነዛ ኢንካር ያደረጉ ሰዎችን አላሁ ተባረከ ወተዓላ ሰይዱና ዐማር ብኑ ያሲር እንደተናገሩት ኢንካር ያደረጉትን ሰዎች ወደ ዝንጀሮና ወደ አሳማነት ሁሉ መስኽ አድርጓቸዋል፣ ቀይሯቸዋል። ስለዚህ የምንማርበት ነገር ምንድን ነው? እኛ ለማንኛውም ነገር ሐቅ እስከሆነ ድረስ፣ ያ መንገድ ትክክል እስከሆነ ድረስ በአይናችን ማየት የሚባለው ነገር ሸርጥ ላይሆን ይችላል፣ ትክክለኛነቱን ቀልባችን እስካመነበት ድረስ። ከዛም ደግሞ ነቢያቶች አንድን ነገር እንዲህ ነው ካሉን፣ ዑለማዎቻችን ነቢያቶች የመጡበት መንገድ እንዲህ ነው ብለው ካስቀመጡልን፣ ከዛ በኋላ እንዲህ እኮ ሊሆን ይችላል እያልን እኛ እንትን ሰገራቶችን ቀዳዳዎችን ለመፈለግ መሯሯጥ የለብንም ወይም ደግሞ መፈለግ የለብንም የሚለውን ትልቅ ትምህርት የሚያስተምረን ነው። ነቢያቶች የነገሩን ነገር እውነት ነው፣ ሐቅ ነው። በቃ ይህንን ነገር ማመን እንዳለብን የሚያመላክተን ትልቅ ተአምርና ክስተት ነው። ሌሎችም ብዙ የተከሰቱ ነገራቶች
ኢንሻአላህ ሙዕጂዛዎቻቸው መሃል እንግዲህ መጠቀስ አለበት ብለን ትልቁ ማለት ነው ሙታንን መቀስቀስ ነው። የሞቱ ሰዎችን መቀስቀስ። ላኪን የሞተውን መቀስቀስ ስንል እዚህ ጋር ነቢይ አላህ ዒሳ ዓለይሂ ሰላም በራሳቸው ወይንም በራሳቸው ሙሉ ስልጣን ሙታንን መቀስቀስ ይችላሉ ማለት ሳይሆን ቢኢዝኒላህ ተዓላ ብቻ ነው እንጂ በራሳቸው ዒሳ ዓለይሂ ሰላም ያለ ኢዘን፣ ያለ አላሁ ተዓላ ኢዘን ምንም የሚያደርጉት ነገር ወይንም የሚያስከስቱት ምንም አይነት ክስተት ስለሌለ ነቢይ አላህ ዒሳ ዓለይሂ ሰላም ይህንንም ሲያደርጉት ቢኢዝኒላሂ ተዓላ ብቻ ነው። ያለ አላሁ ተዓላ ኢዘን ላ ተተሐረኩ ዘረቱን ኢላ ቢኢዝኒህ፣ ያለ ኢዝኑ አንዲት ዘራ ብናኝም ለምን አትሆንም? ያለ አላህ ኢዘን የምትንቀሳቀስ የለችም። እና ዒሳ ዓለይሂ ሰላም ሙታንን አላሁ ተዓላ እንዲቀሰቀሱ ሲያደርጋቸው በአላሁ ተዓላ ኢዘን ብቻ ነው እንጂ ከዛ ውጭ ሌላ ምንም አዲስ የሆነ ወይንም በራሳቸው የሚያስከስቱትኝ ክስተት አይደለም። እንግዲህ ነቢዩላህ ዒሳ ዓለይሂ ሰላም በአላሁ ተዓላ ፍቃድ አንድ ብቻ አይደለም የቀሰቀሱትኝ፣ የተለያዩ ሰዎችን ቀስቅሰዋል። በቅርብም የሞተው በሩቅ የሞተውንም ማለት ተሞተ ብዙ አመታት ያስቆጠሩትኝንም ነቢይላህ ዒሳ ዓለይሂ ሰላም ቢኢዝኒላህ ቀስቅሰዋል። ቅርቦቹን ብቻ አይደለም፣ የነቢይላህ ኑህ ልጃቸው ሳም በጣም ረጅም ጊዜ ሆኖት ነበረ። ያኒ በጣም ረጅም ጊዜ ስንል በጣም ረጅም አመታት ማለት ነው። ይሄ ሁላ አመት ሞቶ የተቀበረውንም ነቢይላህ ዒሳ ዓለይሂ ሰላም ቢኢዝኒላህ ቀስቅሰውታል። ምክንያቱም አንዳንዶቹ ነቢይላህ ዒሳ እኮ የሚቀሰቅሱትኝ አዲስ ገና አሁን የሞተውና እንትን ነው የሚለው እና በዚህም ላይ እስቲ ሩቅ የሆነውን የሳምን ልጅ ቀስቀስ፣ የኑህን ልጅ ሳም ቀስቀሰለን እስቲ በሚባሉበትኝም ጊዜ ነቢይላህ ዒሳ ዓለይሂ ሰላም ያ ረጅም ዓመት የሆነው ከሞተ ተተቀበረም በጣም በሺዎች የሚቆጠሩ ዓመታት ያለፈውን ቢኢዝኒላሂ ተባረከ ወተዓላ ቀስቅሰውታል ማለት ነው። ቀስቅሰው ተዛም ሙዕጂዛቸውን ይፋ አድርገዋል ነቢይላህ ዒሳ ዓለይሂ ሰላም። አዎ፣
ሌሎችም ብዙ ሙዕጂዛዎች አሏቸው። በጣም አስገራሚ የሆኑ ክስተቶችን አውርታችሁናል። እንግዲህ የነቢዩላህ ዒሳ ዓለይሂ ሰላም ተአምራቶች አላለቁም፣ ሙዕጂዛዎቻቸው ገና ብዙ ናቸው። እስኪ እረፍት አድርገን እንመለስና አንዳንዶቹን ደግሞ ብለን ኢንሻአላሁ ተዓላ ስለ ሁለተኛው ነጥባችን ደግሞ እንጀምራለን። ውድ ተመልካቾቻችን እስካሁን የተነሱ ነጥቦች በጣም ጠቃሚ ናቸው፣ ገና አላለቁም። እስኪ ትንሽ እረፍት አድርገን እንመለሳለን። አንድ ነሽዳ ሰምተን እንመለሳለን። አብራችሁን እስከ ፕሮግራማችን ፍጻሜ እንድትሆኑ በድጋሚ ግብዣችን ነው።
الرسل يا سندي وحبيب الواحد الأحد، إن جرحي زاد في كبدي، جد على الولهان بالمدد.
بالله خذ لي بيدي عطفا علي سيدي، عطفا علي يا سيدي. بالله خذ لي بيدي عطفا علي سيدي، عطفا علي يا سيدي. أنت حب روحي يا هادي، لك مني خير إنشادي، وأنا للقائكم أعصادي، مثل جود نداك لم أجد. بالله خذ لي بيدي عطفا علي سيدي، عطفا علي يا سيدي. بالله خذ لي بيدي عطفا علي سيدي، عطفا علي يا سيدي.
ما رأت عين وليس ترى مثل طه في الورى بشرا، من إلى الأقصى مشى وسرى، يقظة بالروح والجسد.
يا إمام الرسل الرسل يا سندي وحبيب الواحد الأحد، إن جرحي زاد في
الحمد لله رب العالمين وصلى الله وسلم على سيدنا محمد وعلى آله وصحبه። ውድ የሱና ቲቪ ተከታታዮቻችን ከረፍት በኋላ ተመልሰን መጥተናል። የጀመርነው ነጥብ ስለ ነቢዩላህ ዒሳ ዓለይሂ ሰላም ሙዕጂዛዎች ነው። የእሳቸው ሙዕጂዛ ካየን በኋላ እንደ መጀመሪያ ለመግለጽ እንደሞከርኩት የምንሄደው እውነታን ለማወቅ የሚረዱን ምን ምን ናቸው የሚሉ ሶስት ነገራቶችን ለመዘርዘርም ያንን አስበናል። ማለትም አንድ ነገር መከሰቱን ወይም መኖሩን ወይም ያ አንድ ነገር ሲነገረን እውነት መሆኑን የምናረጋግጥበት ሶስት መንገዶች አሉን። የመጀመሪያው ያው አቅል ነው፣ ትክክለኛ አስተሳሰብ፣ ትክክለኛ አእምሮ ሲሆን፣ ሁለተኛው ደግሞ ይሄ መሕሱሳቶች አሉ፣ የአምስት የስሜት ህዋሳቶች አሉ። እንደዛውም ሶስተኛው ሙተዋቲር የሚባል ወግ አለ። በዛ ነው የምናረጋግጠው። ስለነሱም ልናነሳ አስበናል። እነዚህ ነገራቶች ወሳኝነት አላቸው። ለዚያ ምንድነው ሰፋ አድርገን ብናያቸው፣ ሰፋ አድርገን ብናወራባቸው ለሙስሊሞች ብቻ ሳይሆን ለሌሎችም ይጠቅማሉ ብለን ስላሰብን ነው። ስለዚህ እስኪ ወደ መጀመሪያው ነጥብ ልውሰዳችሁና እስኪ ኡስታዝ ጀማል አንድ ሰው የሚያውቅበት የመጀመሪያው የስሜት ህዋሳት ነው ብለናል። እንዴት ነው ይሄ ነገር የሚሆነው የሚለውን እስኪ ተንተን።
እንዳላችሁት ኡስታዝ ኸድር፣ ማንኛውም ነገር በየትኛውም እምነት ላይ ያለ ሰው ሙስሊምም ይሁን ነስራንይም ይሁን የሁዳም ይሁን ሐታ ፈጣሪ የለም የሚል ሰው እንኳን ቢሆን ሁሉም ሰው ጋር እነዚህ ሶስት ነገራቶች የሚያስማሙ ነገራቶች ናቸው። እኛ ሙስሊሞች ሰውን ወደ ዲን አልኢስላም በምንጠራበት ሰዓት አላሁ ተዓላ እንዲህ ብሏል ብቻ እያልን አይደለም የምንጠራው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ብቻ እያልን አይደለም የምንጠራው። ኢነማ ሐቂቃን እውነታን ግልጽ እያደረግን ነው። እውነታን ግልጽ ከምናደርግባቸው ነገራቶች ውስጥ እነዚህ አሁን ኡስታዝ ኸድር የጠቀሳችሁልን ሶስት ነገራቶች ናቸው። ያለ ነገር በሙሉ ማንኛውም አለ የምንለው ነገር በሙሉ ልናቀው የምንችል ስለዛ ነገር እውነተኝነት አለ ብለን እንድናምንበት እምነቱ እንዲኖረን የሚያደርጉን ሶስት ነገራቶች ናቸው። የመጀመሪያው እንዳላችሁት የስሜት ህዋሳቶቻችን ናቸው። አምስቱ የስሜት ህዋሳት የሚባሉት ሁሉም የሚያውቀው ነው። ትምህርትም ጋር የምንማራቸው ናቸው። ማየት፣ መስማት፣ ማሽተት፣ መቅመስና መዳሰስ ናቸው። እነዚህ አምስቱ የስሜት ህዋሳቶች አንድ ነገር መኖሩን የሚያመላክቱን ነገራቶች ናቸው። በእርግጥ በእነዚህ የስሜት ህዋሳቶቻችን ልናቀው የምንችለው ነገር በሙሉ ፍጡር የሆነ ነገር ነው። ምክንያቱም እኛ ፍጡራኖች ነን። በዚች ዓለም ላይ ያለ ነገር በሙሉ የምናየው ነገር በሙሉ ፍጡር ነውና አብሮን ያለው ነገር በሙሉ ማለት ነው። ምሳሌ ሼክ ፈትሒ አሉ። መኖራቸውን አንድ ሰው መጥቶ ሊያጠራጥረኝ ቢል አታያቸውም እንዴ ፊት ለፊትህ እኮ ናቸው እላለሁ። በማየት ራሱ መኖራቸውን ሊያምን ይችላልና። እንዲሁም የአንበሳ ድምፅ ምሳሌ ይህንን ይመስላል፣ በጣም እኮ ያስፈራል ብለው አረ እኔ እንደዛ አይመስለኝም ቢለኝ አንበሳ ጋር ወስጄ ሲጮህ ላሰማው እችላለሁ። የአንበሳ ድምፅ በእውነትም የሚያስፈራ መሆኑን በምን ያውቃል? በጆሮ ያውቃል፣ በመስማት ማለት ነው። እንደዚሁም አንድን ነገር እኔ መራራነቱን የማውቀውን ነገር ይሄ ነገር እኮ መራራ ነው ብለው እሱ መራራነቱን በማየት ብቻ ሊያውቀው አይችልም። ምክንያቱም መራራ የሆነ ነገር በማየት ሳይሆን የምናውቀው በመቅመስ ነው። ስለዚህ በምላሱ ከቀመሰው እውነትም ይህ ነገር መራራ ነው ይላል። መኖሩን የዛን ነገር መራራነትን በመቅመስ አወቀው። የአንድን ሽታ ደግሞ ሽቶ እጅግ በጣም የሚያምር ሽቶ ምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ቀብር ዘንድ ሄጄ ምሳሌ እኔ ባሸት ወይም ደግሞ ከአንድ ወልይ ቀብር ዘንድ ሄጄ ባሸት ወይም ጥሩ ሽቶ ገዝቼ ጥሩ ነገር ቢሸተኝ እንዴት የሚያምር ሽታ ሸተተኝ ብለው ኧረ እኔ አይመስለኝም ቢለኝ እዛ ቦታ ላይ ወስጄ እሱም እንዲሸተው አደርጋለሁ፣ ወይ ያ ሽቶውን ቀብቼ እንዲሸተው አደርጋለሁ። የዛን ነገር ጥሩ መዓዛ መኖሩን በምን አሳውቀዋለሁ? በማሽተት። የሆነን ነገር ደግሞ እኔ ኖሮኝ ምሳሌ ሐር ሊሆን ይችላል። ያ ሐርን ነገር እንዴት ይለሰልሳል፣ በጣም እንደዚህ ለስላሳ አይነት ነገር አይቼ አላቅም ብለው ያን ነገር እንዴት ነው ላስረዳው የምችለው? እሱን በማስነካት በመዳሰስ ያውቀዋል የዛን የሐርን ለስላሳነት። ስለዚህ አምስቱ የስሜት ህዋሳቶች አንድን ነገር መኖሩን ሐቂቃነቱን እውነታውን የምናውቅባቸው መንገዳቶች ውስጥ አንዱ ናቸው። ሶስት ብለን ከጠቀስናቸው አንዱ ናቸው ማለት ነው። ስለዚህ በዚች ዓለም ላይ ያለ ነገር በሙሉ ያለ ነው፣ ወህም አይደለም። እንዲሁ ወህም ስንል መናብ አይደለም። እንዲሁ ዝም ብለን በአእምሯችን እንደምናልመው እንደ ህልም አይነት ነገር። ምሳሌ አንድ ሰው ሲተኛ በህልሙ ብዙ ነገር ያያል፣ ሲነሳ ያ ነገር በሙሉ አይኖርም። ያ ያየው ነገር መናብ ነው፣ ሐቂቃ ላይኖረው ይችላል።
የሚጨበጥ ነገር
የሚጨበጥ ነገር አይደለም። ይህች ዓለም እንደዛ አይደለችም። ይህን ያልኩበት ምክንያት ምንድን ነው? ይህችን ነገር በማስረዳታችን ምክንያት አንድ እምነት አለ፣ ሱፍስጣኢያህ የሚባሉ ቡድኖች የሚያምኑት እምነት አሁን በአሁኑ ጊዜም አሉ። ሱብሓነላህ፣ ምን ብለው ነው የሚያምኑት? ይህ ዓለም ወህም ነው፣ ይህ ዓለም መናብ ነው፣ እኔ አንተን አናግርሃለሁ እንጂ አንተ የለህም ነው የሚሉት። ሱብሓነላህ። ይህን ስንል አንዳንድ ሰው እንዴ ምን አይነት ንግግር ነው ሊል ይችላል። ሐቂቀተን አሉ ያኒ ሐታ እነዚህ ተመልካቾቻችን እንኳን እንደዚህ አይነት ነገር አለ ስንል በጣም ሊከብድ ይችላል አእምሮ ላይ።
ፍልስፍና የሚያጠና ሰው
እሱ ሊያውቃቸው ይችላል። አዎ።
ፍልስፍና ጋር የተያያዘ ነገር አለ።
አስላቸውም መሰረታቸውም ከዛ ስለሆነ ነው፣ ከፍልስፍና። በል ይህ እምነት ስር እየሰደደ ነው አሁን። እንዲያውም በል ከዚህ ተነስተውም የተለያዩ ፊልሞችንም እየሰሩለት ነው። ይህ ዓለም መናብ እንጂ በመናባችን ያለ ነገር እንጂ ሐቂቃ የለውም የሚለውን ነገር የሚያስረዳ ግልጽም ባይሆን ግን መሰረቱን ያንን አድርጎ የሆነ መናብ ነገር እንዲመስል አድርገው የሚሰሩት በጣም ብዙ ፊልሞችም አሁን እየተሰሩ ነው። አላሁ ተዓላ ከዚህ አይነት ሸር ይጠብቀን እና እንደዚህ አይነት ቡድኖች ሱፍስጣኢያ ይባላሉ። እና አንድ ዓሊም ተጠይቀው ነበር፣ ለእንደዚህ አይነት ሰዎች መልስ አያስፈልጋቸውም፣ አንዴ በጥፊ ማለት ነው ነው ያሉት። እንደዚህ አይነትን ሰው ለምን ያንን ሰው እንደዛ ካደረግ ነው ምንድን ነው የሚለን? እንዴ ለምን መታኸኝ ይላል። በሱ እምነት እኔ የለሁም እኮ።
አንተም የለህም እኔም የለሁም።
በቃ ስለዚህ ሲጀመር ምት የሚባለው ነገር መናብ ነው ምልሃል፣ መናብ ነው አልተከሰተም።
አልተከሰተም።
ሲጀመር እኔን ራሱ መናብ ነህ ብለኸኛል፣ የለህም ብለኸኛል። ስለዚህ እኔም የለሁም። ስለዚህ ለምንድን ነው የምትጠይቀኝ ማለት ነው። ይህን ያክል የወረደ እምነት ይዘው ሱብሓነላህ፣ ይህን ያክል የዘቀጠ አስተሳሰብ ይዘው እንኳን እንደ እምነት ይዘው የሚያራምዱ ሰዎች አሉና ለእንደዚህ አይነት ሰዎች ይህ የስሜት ህዋሳት የሚለው ነገር ራሱ በቂያቸው ነው፣ መልስ ነው። እና ሌሎች ሁለተኛው ደግሞ አቅል ነው።
እንግዲህ ኡስታዝ ጀማል እንደጠቀሳችሁልን አንደኛው ይሄ ነው፣ በስሜት ህዋሳት ነው የሚደረሰው እንዳብራራችሁት። ሁለተኛ ደግሞ የስሜት ህዋሳት ለራሱ ስንል ለራሱ ያኔ ጤነኛ በሆነ ማለት ነው እንጂ እንከን ባለበት አይደለም። ለምሳሌ አፍንጫው ማሽተት ካልቻለ ይሄ ገና ሞራዳችን አይደለም ማለት ነው። ይሄ እዚህ ውስጥ አይገባም ማለት ነው ጤነኛ። ስለዚህ ወደ አቅልም ስንመጣ በአቅል ነው አንድ ሰው እውነታን የሚደርስበት። ምክንያቱም አቅል የተሰጠን እኮ እንድናስብበት ነው እኮ አይደለም ማሰቢያ የተሰጠን። ስለዚህ ይሄም ስንል ግን ጤነኛ የሆነ አእምሮ፣ ጤነኛ የሆነ አቅል፣ ሰሊም የሆነ በደንብ ማስተንተን የሚችል እንጂ ምን የሆነ ዘገምተኛ ወይም ደግሞ ወደ እብደት የሄደ በሽተኛ ማለትም አይደለም። ወደ አቅል ስንመጣ እንዴት ነው በአቅል ነገራቶችን የምንደርሰው ወደሚለው ስንመጣ ሐታ አቅል የፈጣሪን መኖር ፈጣሪ ፍጡራኖች እንደማይመስል የሚያስረዳን ትልቁ መሳሪያችን አቅል ነው። ለምን እዚህ ጋር አቅላችን ምንድን ነው መጠንን ሲያይ መጠን የሚባለው ነገር ይሄን ያክል መጠን ይዟል። ይሄ ለምሳሌ አራት ማዕዘን አለው። በዚህ መጠን እንዲሆን ያደረገው የግድ ያስፈልገዋል እንጂ ራሱን መቼም በዚህ አይነት ሁኔታ ሊመጥን አይችልም የሚለውን ነገር አእምሯችን ይደርስበታል። መጣኝ እንደሚያስፈልገው መጠን የሚባለው ነገር ዓለማችን ላይ ደግሞ ያሉት ነገራቶች እንዳለ መጠን ናቸው።
ሰማይን ብንመለከት፣ ምድርን ብንመለከት፣ ፀሐይ ብንመለከት፣ ጨረቃ፣ ሁሎችም የራሳቸው የሆነ ይዘት አላቸው፣ የራሳቸው የሆነ መጠን አላቸው። መጠን የግዴታ መጣኝ ያስፈልገዋል። አንድ ነገር ራሱን ሊመጠን ስለማይችል፣ ስለዚህ መጣኝ ያስፈልጋቸዋል። አሁን ለምሳሌ ሰማይን ፍጡር አይደለም የሚል መቼም የለም። ከነሷራም ይሁን ከየሁድም ይሁን ከሙስሊሞችም ይሁን ከሌሎችም ብንመለከት ሰማይ ግን ሲፈጠር አይተነው አይደለም። እንዴት ፍጡር መሆኑን አእምሯችን ተቀብሎት አመነበት ወደሚለው ከመጣን፣ ምክንያቱም ሰማይ ግዙፍ የሆነ ነው፣ መጠን የራሱ የሆነ መጠን አለው። ምድርንም ልክ እንደዛው ስትፈጠር ባናያትም በፍጡርነቷ ግን ምንም ጥርጥር የለውም። ነሷራዎችም የሁዶችም ሙስሊሞችም ያምኑበታል። ለምን? ምክንያቱም ይቺ ምድር የራሷ መጠን አላት። የሰውን ልጅ እንደዛው መጠን ያለው ነገር መጣኝ ስለሚያስፈልገው የግዴታ መጣኝ ያስፈልገዋል ከተባለ ደግሞ የግዴታ ካለመኖር ወደ መኖር የገባ ነው ማለት ነው። ካለመኖር ወደ መኖር ከገባ ደግሞ የሌለ ነገር ራሱን ሊፈጥር ስለማይችል የግዴታ ምን ያስፈልገዋል? ፈጣሪ ያስፈልገዋል። ወደ ምን ያስገባው? ካለመኖር ወደ መኖር ያስገባው ያስፈልገዋል ማለት ነው። እሱም አንድ ፈጣሪ አንድ አላህ ብቻ ነው ማለት ነው። በዚህ ፈጣሪ መኖሩን ለኛ ለምድር ለሰማይ ፈጣሪ መኖሩን ያምናል። ማንኛውም እኮ ፈጣሪ አለ ብሎ ያምናል። ምኖች ሲቀሩ ይሄ በፈጣሪ መኖር የሚክዱት ሲቀሩ ያለምንም ማስረጃ እንጂም የተለያዩ ሃይማኖቶችን ያቸው ምንን የሚያመልክ የሚያመልከው ነገር ይለያይ እንጂ ፈጣሪ እንዳለ ግን ያምናል ውስጡ ላይ። ተግባባን። ለምን እኒህ ነገራቶች አቅል ይሄ አቅል የሚደርስበትና አቅላችን የሚያስገድደን ነገር ስለሆነ ማለት ነው። አእምሯችን እዚህ ላይ እንስማማለን ማለት ነው። ምንም ልዩነት የለውም ማለት ነው። አሁን ወደ ሁለተኛው ስንመጣ ለዚች ዓለም ፈጣሪ ያስፈልጋታል። ይሄ ፈጣሪ ደግሞ አሁንም በአቅላችን ነው። በቁርአን እኮ አለ። ለምሳሌ ይሄም ፍጡራኖች መጠን እንደሆነ ወኩሉ ሸይን ዐንደሁ ቢሚቅዳር መጠን እንዳላቸው አላህ በቁርአን ገልጾልናል። አሁን ግን የአእምሯችንን ማስረጃ፣ ምክንያቱም ቅድም እንዳወራ ነው ከኢስላም ውጭ ያሉትም እንዲረዱ ስለምንፈልግ ነው። ይሄ ፈጣሪ ደግሞ ዓለምን ያስገኘው ፈጣሪ ፍጡርን ሊመስል ፈጽሞ አይችልም። ፈጽሞ ፍጡራኖችን አይመስልም። ለምን? ምክንያቱም ይሄም የአእምሮ ፍርድ ነው። አእምሯችን የሚያረጋግጠው የሆነ ነገር ነው። ለምን? ምክንያቱም ሁለት ተመሳሳይ የሆነ ነገር አንዱ ላይ የሚከሰተው ክስተት ወይም ባህሪ ለዚህኛውም ሊከሰት ያመቻልና። ምን ማለት ነው? ለምሳሌ ይሄንን የሚመስል ሌላ ባመጣ እና ሁለት መሆን ያመቻለን ብዬ አንደኛውን አስቀምጬ ለምሳሌ አንደኛውን ቀደድኩት፣ አንደኛውን ብቀደውና ይሄንኛውን ብጠይቅ ለምሳሌ ይሄንኛውስ መቀደድ ያመችበታል እንዴ ይከሰትበታል እንዴ ብል ያለ ምንም ጥርጥር ምን ይላሉ? አዎ ይቀደዳል፣ ከቀደድከው ይቀደዳል፣ መቀደድ ያመችበታል። ለምንድን ነው ይሄንን የሚለው? ምክንያቱም እሱን የሚመስል ነገር ሲቀደድ አይቷል። ለምሳሌ እኔ የሰው ልጅ ነኝ፣ እሞታለሁን ብዬ ብጠይቅ ማንኛውም ሰው ምንድን ነው የሚለው? ትሞታለህ እንዴ እኔ መሞት አያመችብኝም ብል ማን ሆነህ ነው አንተ? አንተ ሰው አይደለ? ሐታ እስከነቃሉ ምንድን ነው የምንለው? አንተ ሰው አይደለ እንዴ አይደለም የምንባል። ለምንድን ሞቼ አይተውኝ ሳይሆን ኢነማ እኔን የሚመስል ነገር ሲሞት አይተዋል።
አንተን የሚመስል ይሞታል።
ስለዚህ ሁለት ተመሳሳይ የሆነ ነገር አንዱ ላይ የሚከሰት ባህሪ ሌላኛውም ላይ ሊከሰት ያመችበታል። ለዚያ ፈጣሪ ፍጡርን አይመስልም የምንለው ከዚህም ነው፣ አእምሯችን ስለሚፈርድ ነው። ለምን? ምክንያቱም ፈጣሪ ፍጡርን ቢመስል ኖሮ እኛ ላይ የሚከሰተው እኛ የሰው ልጆች እንስሶች ላይ፣ ሰማይ ላይ፣ ምድር ላይ የሚከሰቱ ባህሪዎች ፈጣሪም ላይ ይከሰታል ተብሎ ሊታሰብ ነው ማለት ነው። ያ ከሆነ ደግሞ የማይሆን ነገር ነው። ለምን? ደካማነትን ወደ ፈጣሪ ማስጠጋት ይሆናል። ጌታ ሊሆን ደግሞ መስፈርቱ ምንድነው? ቻይ መሆን አለበት፣ አዋቂ መሆን አለበት፣ ሐይ መሆን አለበት። አይደል እንዴ? ቻይ ካልሆነ እንዴት ነው ፈጣሪ ሊሆን የሚችለው? አእምሮ አይቀበለውምና። ለዚያ እኛን ይመስላል ከተባለ ልክ እንደ ሰው ልጅ ድክመት ደካማነት ያመችበታል ይባል ነው። ደካማ ደግሞ ጌታ ሊሆን አይችልም። ለዛ ነው ነብዩላህ ዒሳ እኛን ይመስላሉ። ነብዩላህ ዒሳ ፍጡርን ስለሚመስሉ እኛን ስለሚመስሉ ጌትነት በፍጹም አይገባቸውም፣ ፈጣሪ ሊሆኑ አይችሉም። ለምን? ደካማነት ባህሪ ስለሚያመችባቸው በራሳቸው ማድረግ አይችሉም ምንም ነገር። የአላህ እገዛ ያስፈልጋቸዋል። አላህ እንዲያረጉ ባይፈልግ ኖሮ ምንም ነገር ማድረግ አይችሉም። ደካማ ናቸው። ለዛ ደካማ ደግሞ ጌታ ሊሆን አይችልም። ፈጣሪ ፍጡርን ፈጽሞ አይመስልም። ይሄንን ስንል ግን ነሷራዎች ብቻ ናቸው ማለት አይደለም። ሐታ በእስልምና ስም ገብቶ ለራሱ ፈጣሪ እጅ አለው፣ እግር አለው፣ አይን አለው፣ ምላስ አለው፣ ሆድ አለው፣ ምን አለው የሚል ልክ እንደ ሙሸቢሃ እንደ ወሃቢያዎች የሚያጋጥማቸው መጨረሻው የነሱ ነው። ምክንያቱም እነኛዎቹም እኮ እኛን የሚመስል ነገር ነው እያመለኩ ያሉት። ግልጽ ነው አይደል? ነብዩላህ ዒሳ። እነኛዎቹ ደግሞ ስም ያልሰጡ ነብዩላህ ዒሳ ብለው ያልገለጿቸው ነገር ግን የሰው ልጅ የሚመስል አርሽ ላይ የተደላደለ ወይም ከፍ ብሎ ያለ ሰው ልጅ ቅርጽ ያሟላ አለ ብለው ያንን ነው የሚያመልኩት። ስለዚህ የሁለቱ እምነት አንድ ነው ማለት ነው፣ የሚለየው ነገር የለም። ስለዚህ በዚህ ነገር ሐቅን ማወቅን እንችላለን። እነዚህ ነሷራዎችን በዚህ ምክንያት አሁን እየሄደን ያለነው በቁርአንና በሐዲስ ሳይሆን በአቅል ነው። ይሄንን ሊረዱ ይገባል። ሶስተኛ አሁን የምናነሳው ሼኽ ፈትሒ ትጠቅሱልናላችሁ ሙተዋቲር የሚባለው ነገር ነው። ይሄንን ማንሳት ያስፈለገን እንግዲህ መቼም እሺ ነብዩላህ ዒሳ ምን አይደሉም ጌታ አይደሉም የሚለውን አረጋገጥን። እሺ ግን ነብይነታቸው እንዴት እናረጋግጥ? ነብዩ ሙሐመድስ ነብይነታቸውን የሚለው ይሄንኛው ደግሞ ስለሚረዳን ነው። ስለዚህ ሶስተኛውን ሐቂቃ ደግሞ እውነታን ለማወቅ የሚረዳን ሙተዋቲር ነው ብለናል። እሱ ነገር ምንድነው? እንዴትስ ነው የሚረዳን የሚለውን ሼኽ ፈትሒ እስኪ።
ወደ ሙተዋቲር ስንሄድ ሙተዋቲር እንግዲህ ዒልም አልቀጥዒይን የሚሰጠን ነው። ማለት ብዙ ሰዎች አይተወት ወይንም ሰምተወት ለብዙዎች ሲያስተላልፉት እነኛ ብዙዎችም ለሌላ ብዙ ሲያስተላልፉትኝ እንዲህ ያለ እየተንከባለለ የሚሄደውን ኸበር ወይንም ወሬ ሙተዋቲር እንለዋለን። እነኚህ ብዙዎቹ እንደ ዓዳ ወይንም እንደ ተለምዶ በውሸት ይስማማሉ ብለን
በማይገመት መልኩ
በማይገመት መልኩ ያኒ እነኚህ ሁላ ብቻ ይሄንን ነገር ሊፈበርኩት ወይንም ሊዋሹትኝ ሊቀጥፉትኝ ተስማምተዋል ብለው ሰው ሊገምተው የማይችለው ቁጥር ማለት ነው። በዛ ቁጥር ያክል የተወራ ወይንም ታይቶ ያን ደግሞ እነሱ ለብዙዎች ነገሩ፣ ብዙዎች እያሉ ለብዙ የሚሄድ ይህ ሙተዋቲር እንለዋለን ማለት ነው። ይህ ደግሞ ምንድነው የሚሰጠን? አልዒልም አልቀጥዒይን ይሰጠናል ማለት ነው። ሙተዋቲር ስንል አሁን ለምሳሌ አንድ ቦታ ሄደን ራሱ ሳናየው ለምሳሌ አልቡልዳን ናኢያ ሩቅ የሆኑ ሀገራቶች ሄደን አላየነውም ለምሳሌ፣ ላኪን አለ የሚለው ነገር ብዙ ሰው አውርቶታል። ያንን ደግሞ ብዙ ሰው እያወራው ነው። ይሄንን ምን እያለን ነው ማለት ነው? አለ ብለን እያወራነው ነውና አልዒልም አልቀጥዒ ይሰጠናል ማለት ነው ሙተዋቲርና።
እኮ ከዚህም ተነስተን ነው እኮ አይደል እኛ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ነብይ ናቸው ብለን ስንናገር፣ እንዲሁም ነቢዩላህ ዒሳ ዓለይሂ ሰላም ያው የርዕሳችን መሰረት እሳቸው ስለሆኑ ነብይ ናቸው እንጂ ፈጣሪ አይደሉም ብለን ስንናገር መሰረታችን ምንድነው?
ለነብይነታቸው ማረጋገጫችን ይህ ሙተዋቲር ነው። ነብይ ለመሆናቸው በነቢዩላህ ዒሳ ዓለይሂ ሰላም የተከሰተላቸውን ሙዕጅዛ ያዩ በዘመናቸው የነበሩ ሰዎች እጅግ በጣም ብዙ ሰዎች ነበሩ። እነዛ ብዙ ሰዎች ለብዙ ሰዎች አስተላልፈዋል። እነዛም ብዙ ሰዎች ለብዙ ሰው አስተላልፈዋል። እንደዛ እያለ ነቢዩ ዓለይሂ ሰላቱ ወሰላም ዘመን ድረስ ደረሰ። በሳቸው ዘመንም የእሳቸው የነብይነት ሙዕጅዛም ተጨምሮ ብዙ ሰዎችም ይህንን ነገር አስተላለፉ። እንዲህ እያለ እኛ ዘንድ ድረስ ደረሰልን። ያኒ ሙተዋቲር ነው ይህ ነገር። ማንም ሰው ተነስቶ ውሸት ነው እኔ ይህንን ነገር አላየሁም ሊል አይችልም። ነቢዩላህ ዒሳም ነብይነታቸውን በዚህ አይነት መልኩ ነው ይመጣልን እንጂ ፈጣሪ ናቸው የሚለው ኸበር፣ ፈጣሪ ናቸው የሚለው ወሬ መሰረቱ በጣም ብዙ ሰዎች ያወሩት ወሬ አይደለም። እንዲሁም ተገደሉ ወይም ደግሞ ተሰቀሉ የሚባለው ወሬም እንዲሁ አስሉ መሰረቱ ብዙ ሰዎች ያወሩት አይደለም። በል እንዲያውም መጽሐፎቻቸው ላይ የሚገለጸው ነገር ምንድነው? ነቢዩላህ ዒሳ ዓለይሂ ሰላም የተሰቀሉ መሰለኝ ብሎ የሚያወራ ሰው ያወራውን አንድ ሰው ያወራውን ነገር አዎ፣ በርቀት ያውም እርግጠኛ ያልሆነበትን ነገር ነው መሰለኝ ብሎ ያወራውን ነገር ተነስተው ነው። ከዛ በኋላ ያ ሰው ለብዙ ሰው ስለተናገረ እነዛ ብዙ ሰዎች ለብዙ ሰው ስለተናገሩ አሁን እምነት ተደርጎ የተያዘው። ሙተዋቲር የሚባለው ነገር ደግሞ መሰረቱ አንድ አይደለም።
መሰረቱም አው ብዛት
መኖር አለበት። ያ ብዛት ያለው ጀማዓ ደግሞ ብዛት ያለው ሰው ደግሞ በውሸት ይሰበሰባል ተብሎ የማይታሰብ ያክል ቀድር መሆን ያለበት። ብዛት ስንል የማይታሰብ ሶስት ሰው አራት ሰው ብቻ አይደለም፣ በዛ ያለ ሰው ነው መሆን ያለበት።
ብዛታቸውን ብቻ ሳይሆን እነዛ ሰዎች በውሸት ላይ
መሰብሰብ የማያመቹባቸው የሆኑ መሆን አለባቸውና በዚህ አይነት መልኩ የመጣልን አይደለም። ፈጣሪ ናቸው ብሎ የተናገሩትም መሰረት አድርገው የተናገሩት ሰዎችም በጣም ትንሾች ናቸው። ከዛ በኋላ ነው ይህ ነገር የሰፋው። ስለዚህ በማሕሱሳት ስናየው ፈጣሪ መሆናቸው አያመችም። በአቅላችንም ስናየው ተናግራችሁታል፣ ፈጣሪነታቸው አያመችም። ምሳሌ ምክንያቱም ደካማ ናቸውና መፍጠር አይችሉምና፣ ደካማ ስንል በመፍጠርና ባለመፍጠር ዙሪያ ነው። በሙተዋቲር እንሂድ ካልን ደግሞ ሙተዋቲርነትን አላሟላም። ስለዚህ ነቢዩላህ ዒሳ ፈጣሪ ናቸው የሚለው ነገር እዚህ ላይ ትክክል አለመሆኑን እንረዳለን ማለት ነው። ከዚህም ጋር ተመስርተን ነው ባለፈውም የተወሰነ ነገር ለመናገር የፈለግነው። አንድ ሰው ነቢዩላህ ዒሳ ፈጣሪ ጌታዬ ተወለዱልኝ ብሎ ተደስቶ ያንን ነገር ወደ ማክበር ሲሄድ ያንን ሰው እንኳን አደረሰህ እንኳን ደስ አለህ እና ያ የሚያምነው እምነት ትክክል መሆኑንና ጥሩ መሆኑን ሽዑር ወይም ደግሞ ስሜቱ እንዲሰማው በሚያደርጉ መልካም ንግግር በሚባሉ አይነት መልኩ ሰውየው ሙቃበላህ ማድረግ አያስፈልግም፣ ሸሪዓችን ከልክሎታል። ምክንያቱም ይህ ነገር እኔ አንድን ሰው እንኳን አደረሰህ ስለው እኔ ለሰውየው ጥሩ መኗኗርን ፈልጌበት እንኳን ቢሆን፣ ከሰውየው ጋር ጥሩ ሙዳራትን ፈልጌበትም እንኳን ቢሆን፣ ሰውየው ጋር እኔ እኮ በእኔ በዓል እንኳን አደረሰህ ይለኛል፣ እኔም ያንን ነገር ልመልስለት ብዬ ነው ብዬ ባስብ እንኳን ሰውየው ምንድን ነው የሚረዳው? ይህንን ነገር ዑለማዎች ምን አሉ? ይህንን ነገር በምንልበት ሰዓት ሰውየው ያለሁበት እምነት ትክክል ነው የሚለውን ነገር ይረዳል። ያም ባይረዳ እንኳን ደስታ እንዲሰማ ያደርጋል። በኩፍሩ ነገር ላይ እንዲደሰት ያግዘዋል። አንድ ሰው ወንጀል ሲሰራ ምሳሌ ማታ ላይ ኸምር ጠጥቶ ማታ እኮ እንዲያርጌ ኸምር ጠጣሁ ሲል እንኳን ደስ አለህ ከዛስ ምናምን ብዬ ብሰማው ያንን ሰው ደስ ብሎት ያንን ነገር የሰራውን ነገር ሲነግረኝ በወንጀል ላይ ወንጀል እየጨመረ ነው፣ እየተደፋፈረ ነው፣ በወንጀሉ እየተደሰተ ነው። በወንጀል መደሰት ሐራም ነው። በሐራሙ ላይ እንዲደሰት ደግሞ እየገፋፋሁት ነው። መገፋፋቴ ሐራም ነው። ይህም ሰው ኩፍር ነገር ሲከሰትበት ደስታው በኩፍሩ ላይ የሚያጋጥመው ደስታ እንዲጨምርለት ማድረግስ ምንድን ነው? ከዚህም ተነስተው ነው ዑለማዎች ምን ያሉት? ሐራም ነው፣ ክልክል ነው። በል الرضا بالكفر كفر ብለው ኢማም አቡ ሐኒፋ ረዲየላሁ ዐንሁ ትልቁ ዓሊም የተናገሩትና ይህንን ተመልካቾቻችን ውስጣቸው ላይ እንዲያደርጉት ነው።
ያው እንግዲህ እንዳብራራችሁት ኡስታዝ ጀማል፣ ይሄ ነገር እውነት መጠንቀቅ ያለብን ነገር ነው። ምክንያቱም አንድን ነገር በኩፍር ማበረታታት በሸሪያችን በጥብቅ የተከለከለ ነው። በኩፍር ማበረታታት ራሱ ይሄ ማበረታቱ ለራሱ ኢማን የሚያፈርስ ነገር፣ እስልምናን የሚያበላሽ ነገር ስለሆነ ልንጠነቀቀው ይገባል። ያኒ በሌላ ማህበራዊ ኑሮ አብረን ልንኗኗር ይገባል እንጂ በእምነት ያለውን መለየት ይኖርብናል። ያኔ እዚህ ጋር ፈጣሪን በመሳደብ መልኩ አይደለም ማህበራዊ ኑሮን የምናስኬደው። ለምን? ምክንያቱም ስድብ ሲባል አንዳንድ ጊዜ ይችን የንግግር መቋጫ ላርጋትና ስድብ ሲባል ለፈጣሪ ምንጊዜም እኛ እንደምንሰዳደበው ብቻ አይደለም። ኢነማ በሐዲስ እንደወረደልን ሸተመኒ ብኑ አደመ ወለም የኩን ለሁ ዛሊከ ወአማ ሸትሙሁ ኢያየ ፈቀውልሁ ኢተኸዘ ላሁ ወለዳ። ያኔ የአደም ልጅ እኮ ከፊሎች ያኔ ካፊሮቹ ሰደቡኝ፣ ሸተመኒ ነው ያለው አላሁ ተዓላ፣ ሰደቡኝ። የአደም ልጅ እኮ ሰደበኝ። ምን ብሎ ሰደበኝ? ይህም ማድረግ ያልነበረበትም ነበር። ነገር ግን ምን ብሎ ሰደበኝ ነው። አሁን ሸተመን የሚለውንና ስድቡን እንመልከተው። ፈቀውሉሁ ኢተኸዘ ላሁ ወለዳ፣ ልጅ አለው ብሎ ሰደቡኝ። ደግሞ ጭራሽ ፍጡር ያኔ ልጅ አለው ብሎ ሰደቡኝ ማለት እኮ ምንድን ነው? ከፍጡር ጋር አመሳሰሉኝ ነው አይደለም። ምክንያቱም መውለድ የሚመችበት እኛ ነን። ስለዚህ ይበላልም ካለ አላህን እየተሳደበ ነው። ይጠጣልም ካለ አላህን እየተሳደበ ነው። ሰው ነው ካለ፣ ዒሳ ነው ካለ ፈጣሪን እየተሳደበ ነው። የፈጣሪን ክብር ሙሉነትን እያጎደፈ ነው። ተግባባን። ስለዚህ ፈጣሪን ደግሞ መቼም መሳደብ ይሄ ኩፍር ነው፣ ከእስልምና ያስወጣል። ተግባባን። ስለዚህ ይህንን ለምትሳደቡበት ጊዜ፣ ፈጣሪ ለምታዋርዱበት ጊዜ እንኳን አደረሳችሁ ማለት ደግሞ ይሄ ደግሞ ምንድን ነው? ይሄ ለራሱ ፈጣሪን ለመሳደብ ነው እና መጠንቀቅ ይኖርብናል። ለምንለው ነገራቶች ብናስተውል ብንጠነቀቅ ጥሩ ነው እያለን የዛሬው ፕሮግራማችን እንግዲህ ይሄን ይመስል ነበር። ብዙ ጠቃሚ ነጥቦችን እያነሳን ለእናንተ ለማድረስ ሞክረናል፣ ጥረናል። ኢንሻአላሁ ተዓላ በቀጣይ ፕሮግራማችን አዲስ ነጥብ ይዘን እንመጣለን። እስከዛ ድረስ በዱዓችሁ እንዳትረሱን እያለን ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።